ሐዋሳ ዩኒቨርሲቲ ውስጥ በግል ጸብ ተነሳ በተባለ ሰበብ አንድ ተማሪ በስለት ተወግቶ መሞቱን ዩኒቨርሲቲው አስታውቋል። 44 ተማሪዎች ተጠርጥረው በቁጥጥር ስር መዋላቸው ተገልጿል። የመማር ማስተማር ሂደቱ ግን ቀጥሏል። ከዩኒቨርሲቲው ተማሪዎች መማክርትና ከዩኒቨርሲቲው ፕሬዝደንት ጽሕፈት ቤት ያገኘውን መረጃ አካቶ ዮናታን ዘብዴዎስ ከሐዋሳ ተከታዩን ዘግቧል።
በሐዋሳ ዩኒቨርሲቲ በሁለት ተማሪዎች መካከል ተፈጥሮ ነበር በተባለ የግል ግጭት የዩኒቨርሲቲው የአንደኛ ዓመት የተፈጥሮ ሳይንስ ተማሪ ሱራፌል ሰለሞን ጸጋዬ ትላንት ምሽት 4:30 አካባቢ በስለት ተወግቶ መገደሉን ነው የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አየለ አዳቶ የተናገሩት።
የተፈጠረው ነገር እጅግ በጣም አሳዛኝ ነው። በእኛ ዩኒቨርሲቲ ብቻ ሳይሆን በእኛ ሀገርም መሆን የሌለበት ድርጊት ነው የተፈጸመው። ዩኒቨርሲቲው እጅግ በጣም ጥልቅ ሐዘን ነው የተሰማው። አንድ እንዲታወቅ የሚፈልገው ነገር በዚህ አጋጣሚ ችግሩ የተከሰተው ከጸጥታ ኃይሉም ከዩኒቨርሲቲውም በተቀናጀ ኮሚቴ እየተጣራ ያለውና አሁንም የደረስንበት የሁለት ተማሪዎች ግጭት ነው። እርስ በርስ ነው እንጂ ከማንም ብሔር ከጎሳ ጋር የተገናኘ አይደለም። በእርግጥ የሞተው ልጅ ከአማራ አካባቢ የመጣ ልጅ ነው። ግጭቱ ግን የነበረው በሁለት ተማሪዎች መካከል የተከሰተ ነው። ይህንን ተማሪዎች ራሳቸው ከአማራ አካባቢ የመጡትም ከኦሮሚያ አካባቢ ከዚሁም የመጡ ተማሪዎች እያረጋገጡ ነው። በዛ ሰበብ ለሌላ የተነሳሳ ተማሪ የለንም እስካሁን ድረስ።
በወንጀሉም እጃቸው አለ የተባሉ 44 ተማሪዎችና ግድያውን በቀጥታ ፈጽሟል የተባለውን አንድ ተማሪ በቁጥጥር ስር ውሎ ምርመራ የተደረገበት መሆኑንም ተናግሯል።
ተጨማሪ ችግሮች እንዳይከሰቱ የማረጋጋት ስራ እየሰራ ነው ያለነው። ይህን የማረጋጋት ስራ by the way እየተሰራ ያለው በዩኒቨርሲቲው አመራርና ሰራተኛ ብቻ ሳይሆን በተማሪዎችም ጭምር ነው የተሰራ ያለው ከጸጥታ ኃይሉ ጋር በመቀናጀት። ሁለተኛው እጃቸው አለበት የተባሉና የሚጠረጠሩ በአሁኑ ጊዜ በዛው dorm አካባቢ block አካባቢ ያሉ በጥቆማም ከ40 በላይ ተማሪዎች ወደ 44 ተማሪ በቁጥጥር ስር ውሎ ምርመራ እየተደረገ ነው ያለው።
ድርጊቱ ከተፈጸመ በኋላ የዩኒቨርሲቲው ከፍተኛ አመራሮች፣ የጸጥታው ኃይል፣ የከተማው ፖሊስ፣ የክልሉ ኮማንድ ፖስትና ፌደራል ፖሊስ የግቢውን ደህንነት የማስጠበቅና ወንጀለኞችን በሕግ ጥላ ስር በማዋል የመመርመር ስራ የተሰራ መሆኑን አስረድተዋል። የሞተው ተማሪ አስክሬን ከሐዋሳ ሪፈራል ሆስፒታል ወጥቶ ለፎረንሲክ ምርመራ አዲስ አበባ ምኒልክ ሆስፒታል ከገባ በኋላ ምርመራው እንዳለቀ አስክሬኑ ለቤተሰቡ መላኩንም ተናግሯል። ወንጀሉን መፈጸማቸው በምርመራ የሚረጋገጥባቸው ተማሪዎች በወንጀል ሕግና በዩኒቨርሲቲው ስነ ምግባር ደንብ አስተማሪ እርምጃ እንደሚወሰድባቸው የተናገሩት የሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊ አቶ አየለም ከዩኒቨርሲቲው አስተዳደርና አካዳሚክ ክፍል ልዩ አጣሪ ኮሚቴ ተቋቁሟልም ብሏል።
በአሁኑ ጊዜ ቅድም እንዳልኩ ከአካባቢው ማህበረሰብና ከጸጥታ ኃይሉ ጋር ተቀናጅተን እየሰራን ያለነው። Already ቀጣይ ደግሞ አጠቃላይ ከተማሪዎቻችን ጋር ውይይት የሚደረግበት ሂደት ይኖራል።
ከተፈጠረው ችግር ጋር በተያያዘ ከተማሪዎች ጋር ውይይት መጀመሩንም ተናግሯል። ከወንጀሉ ጀርባም የሚንቀሳቀስ የፖለቲካ አጀንዳ ያለው ኃይል መኖሩንም እንደሚጠራጠሩ አቶ አየለ ተናግሯል። የዩኒቨርሲቲው ተማሪዎች ህብረት ጽሕፈት ቤት ኃላፊ ተማሪ በረከት አዲሱ በተማሪዎቹ መካከል የቆየ ጥል እንደነበረ ተናግሮ ለተፈጸመው የግድያ ወንጀልም መንስኤው የግል ጸብ ነው ብሏል።
ትናንት ዕለት በግቢያችን የተከሰተው ነገር የተማሪዎች የግል ጸብ ነበር። ከዚህ በፊት አንዳንድ አለመግባባቶች በልጆቹ መካከል ነበረ። ያ ቆይቶ ነው ልጁን ወደ ግድያ ያመራውና ተማሪ እንደዚህ ያደርጋል ወይ? ተማሪ እንደዚህ አይነት ጩቤ ይይዛል ወይ? እውነት ተማሪ ህይወት ያለው ሰው ላይ ሰው ሆኖ እንደዚህ ያደርጋል ወይ? የኔ ጥያቄዎች ነው።
ወራትን ያስቆጠረው በከፍተኛ ትምህርት ተቋማት የተፈጠረው አለመረጋጋት አሁንም ቀጥሏል። እስካሁን በሳይንስና ከፍተኛ ትምህርት ተቋማት በተፈጸመው አለመረጋጋት ከ10 በላይ ተማሪዎች የተገደሉ ሲሆን ከወንጀሉ ጀርባ የተደራጀ ኃይል መኖሩን የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ፕሮፌሰር ሂሩት ወልደማርያም መናገራቸው ይታወሳል። በተቋማቱ የተከሰተውን አለመረጋጋት ለማስቆም እርምጃ መውሰድ መጀመሩን የሚኒስትሩ ቃል አቀባይ ትላንት ለአሜሪካ ድምጽ ራዲዮ መናገሩ የሚታወስ ሲሆን 900 ግለሰቦችና ተማሪዎች ላይ የተጠያቂነት ክስ መመስረቱና በ150 ሰዎች ላይ ደግሞ ምርመራ እየተካሄደ መሆኑን ማስታወቃቸው አይዘነጋም።